ሀገራችን ያገኘችው በዚህ ዓመት 1.6 ቢሊዮን ዶላር ታሪካዊ ነው። ግን ከዚህ በላይ ማግኘት አንችልም ነበር ወይ? አይደለም። ስለዚህ ጥራት ብናስጠብቅ አገሪቷ የምታገኘው የዶላር ምንጭም በዛው ልክ ይጨምር ነበር። አሁን እኮ ምርት ሆኖን ተቀባይ እኮ ነው ያጣነው አይደለም። ስጋ የት ነው የሚሄደው? አውሮፓ አይገባም። Middle East ብቻ ነው የሚገባው አይደለም። ስለዚህ እንደ ቦትስዋና ያሉ ሀገሮች 3-4 ዶላር ሲቀበሉ ለስጋቸው እኛ 1 ዶላር በታች ነው የምንቀበለው። ስለዚህ ይሄ የሚያሳየው ምንድነው? ጥራትን ባለማድረግ የምታወጣው ዋጋ በጣም ከፍተኛ ነው፣ ህብረተሰቡ ከሚሰቃይበት በተጨማሪ ማለት ነው።
ትክክል። እንግዲህ ህብረተሰቡ ጋም የአንድ አጠቃላይ ሁለገብ ነው። ያው ጥራትን ህብረተሰቡ ውስጥ በስፋት የማድረስ አንጻር ተጠቃሚው ህብረተሰብ አሁን በምግብ ጋር ተያይዞ እንዳነሱት አስቀድሞ መጀመሪያ እስኪ በልተን እንደር ይላል። ጥራትን ሲነሳ ይሄ አብሮ ተያይዞ መሄድ ያለበት፣ እያንዳንዱ ደረጃው ጠብቆ መሄድ ያለበት እንደሆነ አንስተዋል። በጣም እንግዲህ ባለሀብቱም እንግዲህ ይሄ ፕሮግራም ለሸማቹ ለተጠቃሚው ብቻ ሳይሆን ለአምራችና አገልግሎት ሰጪዎቹም ነው። ዛሬ የሚወጣው ትንሽ cost የጨመረ ቢመስልም investment cost ኡ ላይ ወይም ሂደቱ ላይ ዞሮ ድምር ውጤቱ የሚያስገኘውን ጠቀሜታ ማድረግ ነው። ለዚህ ደግሞ የሚመለከታቸው አካላት የቁጥጥሩ ቅድም በጥሩ ሁኔታ አንስተውታል። ገበያ ላይ እኮ በድፍረት ነው አንደኛውን ደረጃ ይሻላል፣ ሁለተኛው ደረጃ ተብሎ የሚሸጥበት ሁኔታ አለና።
አድማጮቻችን፣ ከእንግዳችን ገለጻ በርካታ ጠቃሚ ሀሳቦችን እንዳገኛችሁበት እምነታችን ነው። ከእንግዳችን ጋር የነበረው ቆይታ እዚህ ላይ አላበቃም። ሳምንት ቀጣዩን ክፍል ይዘንላችሁ እንቀርባለን።